እግዚአብሔር የተመሰገነ ይሁን። ሃሌሉያ። በከበረው በእግዚአብሔር ፊት በእግሮቻችን እንቆምና ደግሞ ከኔ ጋር እግዚአብሔርን ቃል አብረን እናነብና ወደ ቃሉ እንሄዳለን። ከብሉይ ኪዳን አንድ ስፍራ እናነብና ወደ አዲስ ኪዳን መጥተን እናጠቃልላለን። ኦሪት ዘጸአት ምዕራፍ 12 በፍጥነት ከኔ ጋር አውጡ። ገጽ 52 ላይ ኦሪት ዘጸአት ምዕራፍ 12 ቁጥር 1 እስከ 13 ያለውን ቦታ በፍጥነት እናነባለን። ፈጣን አንባቢ እፈልጋለሁ። ጉባኤ ሁሉ እግዚአብሔርን ቃል እንዲያወጣ እፈልጋለሁ። መጽሐፍ ቅዱስ በቅዳሴ ኦን ከሰና ቀነ ማለኮይክ ገጽ 52 ከዘፍጥረት ቀጥሎ ያለው ኦሪት ዘጸአት ነው። ከሕግ መጽሐፍ ሁለተኛ የሆነው ዘጸአት ምዕራፍ 12 ከቁጥር 1 እስከ 13 ያለውን ቦታ አብረን እናነባለን። የከበረውን እግዚአብሔርን ቃል እንዲህ እናነባለን። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁንላችሁ፣ የዓመቱ መጀመሪያ ወር ይሁንላችሁ። ለእስራኤልም ልጆች ሁሉ ተናገሩ በሏቸው፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም ይውሰድ። የቤተሰቦቹ ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤት እንደ ነፍሶቻቸው ቁጥር እያንዳንዱም እንደሚበላው መጠን የእናንተ ነውር የሌለበት ከበጎቹ ወይም ከፍየሎቹ አይሰማም። አጠዛኝተን ነው ቡቃተነ በዚያም ወር ጠብቁት። የእስራኤል ማኅበር ጉባኤ ሁሉ ሲመሽ ከደሙ ወስዶ በሚበሉት ቤት ጉበኑን በእሳት የተጠበሰውን ሥጋውን ቅጣውን እንጀራ በዛች ሌሊት ከመራራ ቅጠል ጋር ጥሬውን በውሃ የበሰለውንም አትብሉ። ነገር ግን ከራሱ ከጭኑ ከወዲቃው ጋር በእሳት የተጠበሰውን ከእርሱም እስከ ጠዋት አንዳች እስከ ጠዋትም የቀረበውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ በሉት፣ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። ድገሙ ከኔ ጋር፣ እርሱ የእግዚአብሔር፣ ድገሙ በሉ። እኔም በዛች ሌሊት በግብፅ አገር አልፋለሁ። በግብፅም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ። በግብፅም አገር አማልክት ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙ ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየው ጊዜ ከእናንተ፣ እችን ቃል ከፍ አድርጉና በሉ። ደሙንም ባየው ጊዜ ከእናንተ አይሰማኝም። ደሙንም ባየው ጊዜ ከእናንተ፣ አሜን። ቀኛችሁን ከፍ አድርጉ ወደ እግዚአብሔር። ማዳቻ ዳፋካዳ ወደ ጨንጉሰን ዋሲ ደጋዳንጌተ እርሱ የእግዚአብሔር ፋሲካ ነው። በሉ ማንነቱ ማን እንደሆነ ተመልሰን እናያለን። አሁን ግን እርሱ የእግዚአብሔር ፋሲካ ነው በሉ። እርሱ የእግዚአብሔር በግ ነው በሉ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እርሱ ደግሞ የእግዚአብሔር ፋሲካ ነው። አሜን። እርሱ የታረደ የእግዚአብሔር ፋሲካ ነው። እርሱ እግዚአብሔር ለሰው ልጅ ያዘጋጀው ፋሲካ ነው። እርሱ የእግዚአብሔር ፋሲካ ነው። ከዘላለም ሞት ያመለጥንበት የእግዚአብሔር ፋሲካ ነው። እርሱ ለሰው ልጅ የታረደ የእግዚአብሔር ፋሲካ ነው። ቀኛችሁን ከፍ አድርጉ፣ ጮኻችሁ ኢየሱስ በሉ። የእግዚአብሔር በግ ነው። የእግዚአብሔር ፋሲካ ነው። የፋሲካ በታረደው በግ መዳን አግኝቻለሁ። ሃሌሉያ ሃሌሉያ። አንድ ነገር አውጃለሁ። ደሙን ባየ ጊዜ ሞት ካንቺ ያልፋል። ደም ያለበት ቤት ከአደጋ ያመልጣል። ደም ያለበት ቤት ከግብፅ ከመጣ ቁጣ ያልፋል። ታዲያ ለቦረበቻና ከታየ ደም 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 የምናገር ደም፣ የምጮህ ደም፣ ከምድር ወደ ሰማይ የምጮህ ደም፣ ማረው ይቅር በለው ያለ የምጮህ ደም፣ ደሙን ባየው ጊዜ ከእናንተ አልፋለሁ። የእግዚአብሔርን ቁጣ ያበረደ ደም፣ የእግዚአብሔርን ቁጣ ያስታገሰ ደም፣ እግዚአብሔር ፈጽሞ የተቀበለው ደም፣ በሸላቾቹ ፊት ዝም ያለ በግ፣ የሰው ልጅ መተላለፍና ኃጢአት በእርሱ ላይ የሆነው በግ። እጆቻችሁን ከፍ አድርጎ መጨረሻ ጊዜ እንዲህ በሉ፣ ኢየሱስ። ቀኛችሁን ከፍ አድርጉና ኢየሱስ በሉ። የእግዚአብሔር ፋሲካ ነው። ሰማይን ከምድር ጋር ያስታረቀ ደም፣ ሰውን ከእግዚአብሔር ጋር ያስታረቀ ደም፣ ሰውን ከሰውም ጋር ያስታረቀ ደም፣ ለዘመናት የነበረውን የጥልን ግድግዳ ያፈረሰ ደም። ማዲያሴቲ ክላባ ዲጀደበ ፕሬደበስ ፕራባቻና ዛሬም ይቅር በል ማረው፣ ይቅር በለው፣ ተቀበለው ያለ ወደ አብ የሚጮህ ደም። ራባስ ደበጀ ደበገደበጀ ደበገደበ ማላባራባራባስ። በዚህ ጉባኤ መካከል በክብር ተመላለስ። የታረደውን በግ ኢየሱስን በዚህ ጉባኤ ላይ አንጸባርቅ። መንፈስ ቅዱስ በዚህ ጉባኤ ላይ ኢየሱስን አድምቅ። ኢየሱስን ማየት ይሆንልን። ከዘጸአት ምዕራፍ 12 ላይ ኢየሱስን ማየት ይሆንልን። Person የሆነውን፣ ማንነት የሆነውን የእኛን በግ ኢየሱስን ማየት ይሆንልን። ኢየሱስን ማወቅ ይሆንልን። መንፈስ ቅዱስ ኢየሱስን አብራልን። መንፈስ ቅዱስ በኢየሱስ ደም ኃጢአት መተላለፍ በደልን ደምስስልን። መንፈስ ቅዱስ ኢየሱስን ከፍ ከፍ አድርግልን። እናመሰግናለን። ስላዳንከን ተባረክ። ከቁጣ ልጅነት ወደ እግዚአብሔር ልጅነት ስላሸጋገርከን ተባረክ። ከጠፋንበት ፈልገህ ፈልገህ ስላገኘን ተባረክ። ሃሌሉያ። እናመሰግናለን። ቃልህን አስተምርልን፣ ንካን፣ በመንፈስህ ሙላን። በኢየሱስ ዘላለማዊ ስም። ጌታ ለዘላለም ያከብራችሁ። ከዛው ክፍል ባለው ቦታ ከቁጥር 11 ነው መሪ ቃል ወይም ርዕስ የተቀበል። እርሱ እግዚአብሔር ፋሲካ ነው በሚል ሀሳብ ከኔ ጋር ትንሽ ደቂቃ እግዚአብሔርን ቃል እንሰማለን። ሰዓታችሁ ሄዷል። Tanaara ushachcha xoqqu oottidi ኢየሱስ በሉት፣ እርሱ በሉት፣ የእግዚአብሔር ፋሲካ ነው። እንግዲህ ይህንን ሀሳብ ነው ከኔ ጋር ትንሽ ደቂቃ የምናየው። መጽሐፍ ሁሉ ስለ ኢየሱስ ያወራል ከዘፍጥረት እስከ ራእይ። ስለዚህ እዚህ ክፍል ላይ ዘጸአትን ጠቅለል ያደረገ የያዘ ክፍል ነው። ይሄ ክፍል ዘጸአት መጽሐፍን ጠቅለል ባለ ሀሳብ ዘጸአት መጽሐፍ ላይ ኢየሱስ ማን ነው ብላችሁ ብትጠይቁኝ ኢየሱስ ለፋሲካ ቀን የታረደ በግ ነው። ሃሌሉያ። ይህ እንግዲህ ለጳውሎስ progressive revelation ወይንም በሂደታዊ መገለጥ እስከሚመጣ ድረስ ለብዙ ሰዎች ያልተገለጠ መገለጥ ነበረ። ግን ከቆይታ በኋላ ለጳውሎስ ተገልጦለታል። እሱን በመጨረሻ ላይ አንብበን እናጠቃልላለን። መቼስ ከብሉይ ኪዳን ወደ አዲስ ኪዳን ስለምንሄድ አሁን ከዚሁ ኪዳን እናያለን። Maxaafay xaafettido hasaabiyadan be'iyo saatiyan እንግዲህ እዚህ ቦታ ላይ እስራኤላውያን doosona፣ እንዲሁም ደግሞ በግብፅ ሀገር ነው ያሉት። ሕዝበ እስራኤል አሉ። ፋርዖን ንጉሳቸው አለ፣ የፋርዖን ወታደር አለ። እንዲሁም ደግሞ ሙሴ መሪያቸው አለ። እንዲሁም ደግሞ እዚህ ቦታ ላይ ንጹሕ፣ ነውር የሌለበት፣ እንከን የሌለበት፣ ደግሞ ምንም የማያውቅ 1 ዓመት እንዲሁም ደግሞ ተባት ወይም ወንድ የሆነ በግ አለ።
ጠቅለል ባለ ሀሳብ እንግዲህ በብሉይ ኪዳን ወይም በአሮጌው ኪዳን ፋሲካ እግዚአብሔር በክርስቶስ ኢየሱስ ለሚሰራው ለቤዛነት ስራ ምሳሌ ሆኖ ያገለገለ ሀሳብ ነው እና በአዲስ ኪዳን ደግሞ ፋሲካ giyoogee ooratta maachchan ማንነት ነው ወይም person ነው፣ thing አይደለም። ማንነት oonatetta giyoogaa. Oonatettaykka ha man''iyan እጅግ በጣም maalaalissiya hanotan qonccidoogaadan ቆላስይሳን ደግሞ ha'ikka Phawuloosayyo gam''iya መገለጢያን woykko guyyeppe qonccida መገለጢያን ምዕራፍ 2 ቁጥር 16 ላይ ማንነት እንደሆነ እሱም ኢየሱስ እንደሆነ ተገልጦለታል። ፋሲካ ማለት የስሙ ትርጉም ጥሬ ትርጉም አንድ ፍርድ በአንድ ነገር ምክንያት ሲያልፍ ማለት ነው። አንድ ፍርድ በአንድ ምክንያት ሲያልፍ ማለት ነው። በፍጥነት ሆነ dramatical በሆነ ሁኔታ ላሳይ እፈልጋለሁ። በፍጥነት አንድ ሁለት ሰው ወደ እኔ ኑ። ፋሲካ ስንል ተረጋጋ፣ ችግር የለም እንጂ ዳኛው ግራውንም ቀኙንም አይቶ ጃጅ ሲያደርግ ብያኔ ሲሰጥ ከሰራችው ስራ አንጻር ግራውም ቀኙም ታይቶ ፍርድ ቤት አስፈላጊውን ውሳኔ ሰጥቷል። እሱም የሞት ፍርድ ነው gees ዳኛይ gees። አንድ ሰው ይምጣልና እዚህ ጋር ዳኛ አለ። አይዞህ። ክቡር ዳኛ ግራውንም ቀኙንም ችሎቱ ላይ ካየ በኋላ ስራዋ ታይቷል፣ ምስክር ቀርቧል። ሶስት ምስክር ከመሰከረ በኋላ እንዲህ ይላል፣ እሷ የሰራችው ስራ ወይም እሱ የሰራው ስራ ግራም ቀኝም ታይቶ ለሞት የሚያስፈልግ ስለሆነ የሞት ፍርድ ፈረድኩ ብሎ ጋጭ ያደርጋል። እዚህ ጋር ግን አንድ የቆመ ሰው አለ። እውነት ነው ክቡር ዳኛ፣ ግራውም ታይቷል፣ ቀኙም ታይቷል። የሰጠው ፍርድ እውነት ነው። ነገር ግን እሷን ታውና እሷ በሰላም ትሂድና እኔ ልሙት ስል ፋሲካ ነው። A wombbaran uttu tawu hayqoy gido giyoogaa Faasikay. Daynnay እውነት ነው ፍርድ፣ ትክክል ነው ፍርድ። ምክንያቱም tumaa pirddadasa, koshshiyaagaa pirddadasa. Ne pirdday nagaranchcha gida uttaashin olli ay nagaranchcha ne shin በእርግጥ ግን ta atto gaas giikko tuma pirdda gidenna. ግን koshshiya pirddaa pirddadasa hayqqiyo gishshaa mati tawu imma giyo. እግዚአብሔር ያክብራችሁ። ፋሲካ kushiya xoqqu oottidi Xoossaakko. እርሱ ግን በሉ፣ ኢየሱስ ግን በእኔ ቦታ የታረደ፣ ነውሬን የተቀበለ፣ የኔን ሞት የሞተ፣ የኔን ፍርድ የተቀበለ የእግዚአብሔር ፋሲካ ነው። የእግዚአብሔር በግ ነው። የእግዚአብሔር ልጅ ነው። እርሱ ንጹሕ ነው፣ ስለኛ ግን ሞቷል። የእሱን ቦታ ሊሰጥ የእኛን ቦታ ተቀብሏል። Ba bootaa immanawu nu bootaa ekkiis. Ba bonchchuwaa immanawu nu kawushshaa tookkiis. ሃሌሉያ!
Woraabi gaysttenne ta nena goobawu. Woraabi. Daro asaa tuma.
አንድ ፍርድ በአንድ ነገር ምክንያት ሲያልፍ ፋሲካ ይባላል። በብሉይ ኪዳን ይህ ሕዝብ እስራኤል ሕዝብ፣ በአሮጌው ኪዳን እግዚአብሔር በግብፅ ሀገር በባርነት ቀንበር ለሚኖሩ እስራኤላውያን ከፈርዖን ጭቆና አገዛዝ ነፃ የሚወጡበትንና በግብፃውያን ከመጣው ከእግዚአብሔር የሞት ፍርድ ማምለጥ የሚችሉበትን መንገድ እግዚአብሔር ያዘጋጀበት ነው። By the way, by the way, by the way, ay issitoo issitoo gidenne Xoossay Gibxaawiyaa son bayraa woroodan Israa'eelankka woriis. Hagee gelibeenna daro asay. Israa'eelan gin Xoossay woridoy ayba ereetii? ንጹህ በግ ነውር የሌለበት እንከን የሌለበት gees maxaafay. Borssoy baynna, pokkoy baynna, wotoy baynna issi laytta dorssaa, attuma dorssaa gees. Issi laytta dorssaa attuma gidana koshshiyoy attuma layttay shin issi laytta gidana koshshees. አዳኛችን መድኃኒታችን ኢየሱስ ክርስቶስ ከድንግል እንደሚወለድ ወንድ ልጅ ትወልጃለሽ፣ ስሙም አማኑኤል ይባላል የተባለው ቃል ይፈጸም ዘንድ Xoossay i izaawu Musanne Aaroona hagaadan giis. Taani Xoossay Gibxxe biittaa kanttana hanays. Gibxxaawiyaa keettaa ta kanttiyode gin yeson hayqoy, hini son hayqoy, hini son waasoy, hini son waasoy kiyana. Ha waasoy Keettaa bochchenna mala Israa'eeliyaa keettaa neeni wontto wontto guuran Gibxaawiyaa keettaa woriya hayquwaa kiitanchchaappe qaddamada qamman qamman issi laytta dorssaa, attuma dorssaa, mulu keettaa asaayyo issi dorssaa. ምናልባት issi aaway 20 naata yelikko parin parin gakkoppe attin issi dorssa gidana koshshees። 1 ዓመት በግ ነው፣ ትንሽዬ በግ ነው፣ ወንድ ነው፣ ይከፋፈላሉ። Fari fari ekkona gakkees geetettiis። ለሙሉ ቤተሰብ አንድ። Issi naa oyshaa oychchana mala koyays ta inttena mannan. እስራኤላውያን በግብፅ ላይ የመጣው የእግዚአብሔር ቁጣን እንዴት አለፉ? አንደኛ እንዴት? አንደኛ። ሁለተኛ በምን አመለጡ? Aybin attidonaa? Waani attidonaa? በእርግጥ ግብፅ የማያምነውን አይሁድን የምትወክል ሀገር ናት። Gibxxe biittaa giyoogee alamiyaa wokkalees. Gibxxe biittaa kawiyaa he saatiyan haariiddi de'iya kawoy Paarooni ደግሞ ha sa'aa haariya ዲያብሎስ ተብሎ የሚጠራውን ይወክላል። ፋርዖን ሰራዊት ደግሞ አጋንንቶቹን ይወክላል። ዲያብሎስን የሚያጅቡ አጋንንቶች አሉ፣ በደመና ላይ ስልጣን ያሉ እነሱን ይወክላል። በግብፅ ላይ የሚኖሩ እስራኤላውያን ደግሞ በአዲስ ኪዳን አማኞቹን ወይንም ቤተክርስቲያንን ይወክላሉ። ስለዚህ ቤተክርስቲያን ከእግዚአብሔር ቁጣ አንድ ጥያቄ እንዴት አመለጡ? ሁለት ጥያቄ በምን አመለጡ? ይህ ሊጠየቅ የሚገባ ጥያቄ ነው በእግዚአብሔር ጉባኤ ውስጥ። ተነስቶ ጌታ በምን አመለጡ? እንዴት አመለጡ? በምን አመለጠን? እንዴትስ አመለጠን? ቁጣ አለ፣ የሞት መልአክ አለ፣ አጥፊ መልአክ አለ፣ አስቸጋሪ ነገር አለ። ግን ህዝቡ አመለጠ። ያመለጡበት መንገድን ነው ዛሬ የምናየው። እስራኤላውያን በበግ ጠቦት ደም በግብፅ ላይ ከመጣው ከእግዚአብሔር ቁጣና መስዋዕት መቅሰፍት ካመለጡ፣ Israa'eela naati Gibxxe biittan yiida hanqquwaa boshaappenne boshaappenne issi laytta dorssaa gaasotan halidaba gidikko, kessi ekkidaba gidikko, እግዚአብሔር አንድ ለቤዛ የሚሆን በግ አዘጋጀ። Issi Xoossay beeza gidana danddayiya, eta bootaa ekkana danddayiya. A Musee woriichchikko Xoossay Israa'eeliya worenna issi dorssaa koyiis Xoossay. Ta Xoossay Israa'eela naata worennan aggana danddayiyoy Musee ne issi saro dorssaa worikko giis Xoossay. Woosa keettan loytta siya. Xoossay ba bayraa woro gishshaassanne bayraa ekkibeenna.
አሜን። Hagee tuma. እውነት ነው።
የእግዚአብሔር በኩር የእግዚአብሔር ብቸኛ ልጅ ስለሞተ እግዚአብሔር ሕይወት አስመለጠ። እግዚአብሔር በኃጢአት ላይ ያለው ቁጣን እንዲሁ አልተወም። By the way ba na'aa xalaalaa woroy intte hagaadan cora issippe daanawu. Hegaa Yesuusi hagaadan giis Yohaannisa Wonggeliyan, issi gisttiya ayfee sa'an wodhdhidi musikko daro ayfees. አያችሁ፣ እግዚአብሔር አንዱን ገደለ፣ እግዚአብሔር በአንዱ ላይ ጨከነ፣ ለብዙ ልጆች ግን ራራለት። እግዚአብሔር በልጁ ላይ ጨከነ፣ ለእኛ ግን ራራለት። እግዚአብሔር ልጁን ቀጣ፣ እኛን ግን ማረ። የእግዚአብሔር ቁጣ በኢየሱስ ላይ ሆነ፣ በእኛ ላይ ግን ምሕረት ሆነ፣ ጸጋ ሆነ፣ ሰላም ሆነ፣ በረከት ሆነ፣ ሰማይ መግባት ሆነ። ኢየሱስ የእግዚአብሔር ፋሲካ ነው። ሩዶ ሀታያ። እርሱ የእግዚአብሔር ፋሲካ ነው። አሜን። የቆሰለው እሱ፣ የተፈወሰ አለማየሁ። Masunxxiday a, paxiday tana. Harggiday a, paxiday tana. Hayqqana gakkanawu aaway co'u goy aassa, hachchi gakkanawu aaway haasayiyoy taassa. እግዚአብሔር ሙሴ by the way በጣም ገረም ያይ አሰራሩ ከምድር ወደ ሰማይ አይደለም፣ ከሰማይ ወደ ምድር ነው። እግዚአብሔር ወደ እሱ የሚማለደውን ሰውን ፈለገ ይላል፣ ግን አላገኘም ይላል። ስለዚህ የገዛ ክንዱን ማዳን አደረገ። O waasuwa wuxeete gidenna Yesuusi. Gujjays, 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 gujjays. Muse waasuwa wuxeete gidenna Yesuusi. Yesuusi aawaa waasuwa wuxeete. ኢየሱስ ግን የእግዚአብሔር ፋሲካ።
Maxaafay hagaadan gees, አንድ ዓመት በግ ታባይት ሆነ በግ issi laytta dorssa gees maxaafay. Issi laytta giyoogee ሉቃስ ወንጌል እንደምናየው መድኃኒታችን ጌታችን ኢየሱስ ክርስቶስ ሲሞት ወጣት ነው። 30 ዓመት 33 ዓመት ብቻ የኖረ የኢየሱስ ክርስቶስን ወጣትነት የሚወክል ነው።